ሁለት ሰዎችን እጠራለሁ። እነሱ በቅደም ተከተላቸው መጥተው ያዘጋጁትን ያቀርቡልናል። መጀመሪያ ወግ ነው የምንሰማው ከእህታችን ጽጌሬዳ ጎንፋ ጋር። ጋዜጠኛ ነች። ድምጿን ስትሰሙ የት ነው የምናውቃት ብላችሁ ብዙ አትልፉ። ሸገር ራዲዮ ወይም ባላገሩ ቲቪ ላይ ነበር የምታውቋት። በማህበራዊ ሚዲያዎች በመጽሔት ላይ ማህበራዊ ጉዳዮችን አዋስታ በመጻፍ በብዙዎች ትታወቃለች። አሁን ደግሞ መልእክቷን ስታመጣ በስፋት እናውቃታለን ማለት ነው። እንዲሁም ዲስኩር እንሰማለን ከወንድማችን ፓስተር መራዊ ንጉሴ ጋር። እሱም እንዲሁ በቃለ እግዚአብሔር አገልግሎቱ እናውቀዋለን። በተለይም በዚች ቤተክርስቲያን ቤተኛ ነው። ያበረከተልን መጽሐፍት 8 ደርሰዋል። ከበርካታ መጽሐፍቶች ጀርባ ደግሞ የአርትዖት እጁን አሳርፏል። ከነዚህ ሁለት ወገኖች ደግሞ እግዚአብሔር በልባቸው ያኖረውን መልእክት አሁን ቀድሞ ስንማረው ከነበረው ትምህርትም ጋር እንዲሁም ደግሞ አስፍተው ከመጡት ሀሳብ ጋር የእግዚአብሔርን ድምፅ እንሰማለን። መጽሐፍ ቅዱስ ሲናገር እግዚአብሔር በአንድም በሌላም ይናገራል ስለሚል ልባችንን አስፍተን የእግዚአብሔርን ምክር ለመቀበል እንዘጋጅ። በቅድሚያ እህታችን ጽጌረዳ ትመጣለች።
ተኝቻለሁ ይላል። አራስ ነኝ፣ ወልጄ ተኝቻለሁ። ሀብታም አይደለሁምና ለሕፃን ልጄ የብቻ አልጋ አላሰራውለትም። እንኳን ለልጄ አልጋ ላሰራለት እኔውም የመኖሪያዬን ወጪ ለብቻዬ ስለማልችለው አንዲቷ ክፍሌ ውስጥ ደባል አስገብቻለሁ። በአጋጣሚ ሆኖ እሷም ነፍሰ ጡር ሆና እኔ ከወለድኩ ከ3 ቀን በኋላ በቤቴ ወለደች። ተኝቻለሁ። አራስ ነኝ፣ ወልጄ ተኝቻለሁ። አባት አልባ ልጅ ታቅፌ ተኝቻለሁ። ሲነጋጋ ልጄን ላጠባ ብነሳ ሞቶ ነበር። መቼም የድንጋጤ ልክ ይህ ነው አይባልም። ማመን አልቻልኩም። በቅጡ እስኪነጋ ድረስ የልጄን አስከሬን ታቅፌ በመቃተትና በተስፋ ጠበቅኩ። ብርሃን በሆነ ጊዜ ደጋግሜ አገላብጬ አየሁት፣ ተመለከትኩት። ሕፃኑ በእርግጥ ሞቷል። ነገር ግን እኔ የወለድኩት ልጅ አልነበረም። ተፈናጥሬ በመነሳት ድምፄን ከፍ አድርጌ ጮኩ። የልጄ መጥፋት ሳያንስ ሙት ሕፃን ታቅፌ ማደሬ እጅጉን አሳቀቀኝ። አጠገቤ ካለው መደብ ደባሌ ምንም እንዳልተፈጠረ የኔ ልጅ ታቅፋ ለማጥባት ስትሞክር አየኋት። ልጄ ተንደርድሬ አቀፍኩት። ተከላከለችኝ። ይሄ የኔ ልጅ ነው፣ ያንቺማ ያው አልጋሽ ላይ የምትለው ሊገባኝ አልቻለም። የታቀፈችው የኔ ልጅ ነው። የምንም አራስ ጨቅላ ቢሆን ልጄን ከሌሎች ልጆች መለየት አያቅተኝም። ድምፁን ከሌሎች ሕፃናት ሁሉ ለየዋለሁ። ጠረኑም ከምንም ጣፋጭ ሽታ ይልቅ ያውደኛል። ልጄን አውቀዋለሁ። ልጄን ሞቶም አውቀዋለሁ፣ ሳይሞትም አውቀዋለሁ። አንቺ ሴት ምን ሆነሻል? የታቀፍሽው የኔ ልጅ ነው፣ ልጄን ስጪኝ ብዬ ጠየቅኳት። እሷቴ የሞተው ነው ያንቺ ልጅ፣ ይሄ የኔ ነው ብላ አጥብቃ አቀፈችው። በኋላ እንደገባኝ ለካ ሌሊት ላይ በእንቅልፍ ልቧ ልጇ ላይ ተኝታበት ተጭና ገድላው ኖሯል። ይህ አልበቃ ብሏት ደግሞ በእኩለ ሌሊት ተነስታ እኔ ተኝቼ ሳለው ሳልሰማት ልጄን ከአጠገቤ ወሰደች፣ ታቀፈችው። የሞተውንም ልጇን ከእኔ አጠገብ አስተኛችው። አሁን ሲነጋና ሁሉም በብርሃን ሲገለጥ ልጁ የኔ ነው ብላ ትከራከራለች። ሳልሞት ቆሜ ሳለው ልጄንማ አሳልፌ አልሰጥም። በጥበቡና በብልሃቱ ምንም የማይስት ቅን ፈራጅ እውነተኛ ንጉሥ መንገሱን ሰምቼ ነበርና እንግዲያውስ ንጉሥ ይፍረደን አልኩ። እግዜር ይስጣት ተስማማች። ምንም ቀጠሮ ሳያበዛ ንጉሥ በቤተ መንግስቱ ጉዳያችን ላይ ከዙፋኑ ተሰየመ። ንጉሥ ሆይ ሺህ ዓመት ንገስ። አንተ ከነገስክ ወዲያ በምድሪቱ ላይ ፍትህ መስፈኑን ሰምቼ፣ እውነተኛ የእግዚአብሔር ምትክ ዳኛና ፈራጅ መሆንህን ሰምቼ ያለ አግባብ ልጄን የተቀማሁ እኔ ልጅህ ፍትህን ተጠምቼ በፊትህ ቆሜያለሁ ብዬ ሰጥ ብዬ እጅ ከነሳው ወዲያ ነገሩን ከስር ከመሰረቱ አስረዳው። አለማፈሯ ደግሞ እሷም ልጄ እንደታቀፈች በንጉሱ ፊት ተናገረች። አስተቃቀፏ ራሱ ሲያስጠላ ምንም አላማረባትም። አሁን ምን አለ በሆነ ተአምር ይሄ ጨቅላ አፉን ፈቶ የእሷ ልጅ ነኝ ቢለኝ። ደህነኛው የኔ ልጅ ነው፣ የሞተው ያንቺ ልጅ ነው፣ ያንቺ ልጅ ነው እንጂ እንደምትይው እውነት አይደለም አለችኝ አፏን ሞልታ። ነገሩ ስላናደደኝ በንጉስ ፊት ያለ ወግና ስርዓት ተጨቃጨቅን፣ ተከራከርን። ንጉሱም ሁለታችንንም በጥሞና ካዳመጠ በኋላ ግራ የሚያጋባ ነገር ነው። ይህቺም ደነኛው ልጅ የኔ ነው ትላለች፣ የሞተውም ያንቺ ልጅ ነው ትላለች። ያችኛይቱም አይደለም የሞተው ያንቺ ልጅ ነው፣ ደህነኛው የኔ ልጅ ነው ትላለች። መፍትሄን ፈልጌ ብመጣ ጭራሽ ንጉሱም ግራ ገባው እንዴ ብዬ ሰጋሁ። ወዲያውኑ ሰይፍ አምጡልኝ አለ።
አገልጋዮቹም ሰይፍን ይዘው ወደ ንጉሱ ፊት መጡ። ሰይፍ ከሰገባው ሲመዘዝ ከሚያንጸባርቀው ስለቱ ማስፈራቱ። ምን ሊያደርግ ይሆን ብዬ እንቅስቃሴውን በጉጉት ብጠብቅ፣ በሉ ፍጠኑ፣ ደህነኛውን ሕፃን ለሁለት ከፍላችሁ ለአንዲቱ አንዱን ክፍል ለሁለተኛይቱም ሁለተኛውን ክፍል ስጡ አለ። ጆሮዬን ማመን አልቻልኩም። እንቅልፉ ለሚያሳሳኝ፣ ንጥሻው ለሚያስደነግጠኝ ልጄ ስለት፣ የሰይፍ ስለት። አስቡት፣ ግማሽ ሳምባ፣ ግማሽ ልብ፣ ግማሽ ኩላሊት፣ ግማሽ ጨጓራ፣ ትልቅ አንጀት፣ ትንሽ አንጀት፣ ግማሽ ጣፊያ፣ ግማሽ የሐሞት ከረጢት፣ አንድ እጅ፣ አንድ እግር፣ አንድ ዓይን፣ አንድ ቅንድብ፣ ጥርስ እንኳን ገና አላበቀለም፣ ግማሽ ምላስ፣ ግማሽ አፍንጫ፣ አንድ ጆሮ፣ አምስት የእግር ጣት፣ አምስት የእጅ ጣት፣ ግማሽ አንጎል ቆራርጠን እኮ እኩል ልንካፈል ነው የልጅ ቅርጫ። አንጀቴ ተንሰፈሰፈ፣ ሆዴ ተላወሰብኝ። ልጄን ልጄን እኔ ልጄን ክፉኛ ናፍቄያለሁ። ተንደርድሬ ንጉሱ እግር ስር ተደፋሁ። አልኩት፣ ጌታ ሆይ ደህነኛውን ልጅ ለሷ ስጣት እንጂ አትግደል፣ በህይወት ይኑር። ያቺ ጨካኝ ግን ይከፈል እንጂ ይከፈል፣ የንጉስ ቃልማ መከበር አለበት፣ ለእኔም ላንቺም አይሁን ስትል ሰማኋት። ንጉሱም ፊቱን ወደ እኔ መልሶ ይህችኛይቱ እናቱ ናት፣ ደህነኛውን ሕፃን ለእርሷ ስጧት እንጂ አትግደሉት አለ። በደስታ ተንደርድሬ ልጄ ላይ ተጠመጠምኩ። ልጄን ልጄን ድጋሚ ያገኘሁት። ንጉስ ፈረደልኝ፣ በጽድቅ ፈረደልኝ። ፍርድን ለማድረግ እግዚአብሔር ነበረበትና በእውነት ፈረደልኝ። ንጉስ ሆይ ሺህ ዓመት ንገስ። ሁለተኛውም ከመነሳትና ከመተኛት ጋር የተያያዘ ነው። አጠር ያለ ነው። ተነሳ ነው ርዕሱ። ማልጄ ጮሃለው፣ ቀሰቅስሃለው፣ እንደ አውራ ዶሮ ጸጥታንና እረፍትን ልነሳ ለጆሮህ። አንተ የምትተኛ ከሙታን ተነሳን፣ ንቃ፣ የጦር ዕቃህን አንሳ፣ የሞቀህን መጎናጸፊያ ገፍፌ እንቅልፍህን ምቾት ልነሳ እልሃለሁ፣ ተነሳ። ቀኖቹ ክፉዎች ናቸው፣ ላታያቸው አትደበቅ፣ ቀንና ሌሊቱን በእንቅልፍ አትደባልቅ። በእውነት ወገብህን ታጠቅ፣ ጥሩርህን ልበስ፣ የጽድቅ ተነሳ፣ ተነስ፣ ተነስ፣ ተነቃነቅ። ማልጄ ጮሃለሁ፣ ቀሰቅስሃለሁ፣ እንደ ደጀ ሰላሙ ኪዳን ኪል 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 እንደሚል ከሽፋሽፍቶችህ እረፍት ከዓይኖችህ እንቅልፍን ላባርር ከመቼውም ጊዜ የከፋውን ይህንን ቀን ለመቃወም ሁሉንም ፈጽመህ እንድትችል ለመቆም የሚንበለበልን የክፉ ፍላጻ እንድታጠፋ የእምነት ጋሻህን እንድታነሳ አስቀድሞ አንተ ራስህ ተነሳ። ማልጄ ጮሃለሁ፣ ቀሰቅስሃለሁ፣ እንደ ተሞላ ሰዓት ሳያቋርጥ እንደሚጮህ ማሰሮውን በዘይት ሙላ፣ በእንቅልፍ አይዳፈን ብርሃንህ። የምትተኛ ንቃ፣ ክርስቶስ አብሪ ኮከብህ። ከመጠበቂያህ አትንሸራተት፣ ጌታህን ጠብቀው ነቅተህ። ቀኒቱና ሰዓቲቱ ባታውቅም ሰከንዷን ደርሷል፣ በደጅ ነው ውድህ ውዴ እና ውዷ። በአንተ ደስ እንዲለው በትጋት አግኘው፣ ወደ እረፍት እንድትገባ ውጣ ከብርድ ልብስ ከአንሶላ ሰገባ። ማልጄ ጮሃለሁ፣ ቀሰቅስሃለሁ፣ ሌባ እንዳየ ውሻ ልትመነጥር ጥሻ እንድታመልጥ ከአውሬ ንክሻ ከጥፍሩ ቡጥጫ ተኝተህ አትገኝ ለጠላት እርግጫ። ሩጥ ወደ ከፍታ ወደ አለትህ ወደ ማምለጫ የመዳንን የራስ ቁር የመንፈስን ሰይፍ ያዝ ቃል የእግዚአብሔር። ማልጄ ጮሃለሁ፣ ቀሰቅስሃለሁ፣ እንደ መርዶ ነጋሪ የእድር ጥሩምባ ተነሳ በእምባ። አዝመራው ሰፊ ነው ምኑ ተነካና ትምህርቱ ኢኮኖሚ፣ ሳይንስና ፖለቲካ፣ ማህበራዊ፣ ህጻናት፣ ወጣቶችና ግለሰብ፣ ቤተሰብ፣ ፋሽን፣ አልባሳት፣ ሚዲያና ጥበብ ምኑ ተነካና ገና ትተኛለህ? እንግዲህ በሰላም ወንጌል ተዘጋጅ፣ እግሮችህ ተጫምተው ይቁሙ። ከነጫማህ አትተኛ፣ መሮጥ እንኳን ቢያቅትህ ለመራመድ ሞክር። ግድ የለም መሄድ እንኳን ቢያቅትህ፣ ቁልቁለቱ ከብዶ ቢያንገዳግድህ ብቻ ቁም፣ ተነስተህ ብቻ አትተኛ፣ ብቻ አታንቀላፋ፣ ብቻ አትጋደም። በጊዜህ ላይ ቅደም፣ ዘመንህን ዋጀው። እሱ ነዋ ወንድሜ ሆይ ለእኔም ላንተም ለሁላችን የሚበጀው። በራስህ አልልም፣ አውቃለሁ ክንድህ ይህንን አይሰራም፣ አይችለውም ስጋና ደም አጥንት ይህንን ጦርነት። ይልቅ በጌታ እና በኃይሉ ችሎት። አመሰግናለሁ።
ጠይም ጽጌረዳ እናመሰግናለን። እሺ፣ እኔ አሁን ዛሬ ልደሰኩር ነው። ብዙ መደስኮር ሳይሆን መስበክ እና ማስተማር ለለመደ መደስኮር ይከብዳል። እና ቅድም ዘማሪዎች ሲዘምሩ ከተሰማኝ ስሜት እነሳና የዚህ የቆያችሁበትን በተለይ ስለ እግዚአብሔር መንግስት፣ ስለ ዘመን ፍጻሜ ካወራችሁት አንጻር ጥቂት ነገር ለማለት እፈልጋለሁ። ቅድም ሲዘምር በጣም ደስ አለኝ። ማለት ከዛ በኋላ ደግሞ የደረስኩባቸውን ወረቀቱ ላይ የተጻፉትን መዝሙሮች ሁሉ ስመለከት የሆነ አንዳች የሚነዝር ስሜት ተሰማኝ። ናፍቆት፣ ይሄ አገር አገር እንዳለን መሰማት፣ ይሄ ነገር አልፎ አልፎ ነው በቤተ ክርስቲያን እየሆነ ያለውና አሁን አሁን ማለት ነው። እና ጌታ ኢየሱስ ግን ስለዚህ ነገር በጣም እንድንጮህ ነግሮናል፣ እንድንናፍቅ በጸሎታችን ውስጥ ራሱ አንድ ሶስት ጊዜ አባታችን ሆይ በሚለው በሰማያት የምትኖር መንግስት ያንተ ናት እንደዚህ እያለን እንደገና ደግሞ እንድንጮህ መንግስት ትምጣ እንድንል በጣም እንድንቃትት ይፈልጋል። እና እየተዘመረ እያለ ሰሞኑን አንድ ብርቅ የሆነብኝ ነገር ዝም ብሎ ልቤ ውስጥ መጣ፣ የሚናፍቀኝ ማለት ነው። ቤቴ አዲስ ቤት ቀይሬያለሁ፣ ግን የኪራይ ነው። 14 ዓመት ከኖርኩበት ቤት ነው የወጣሁት። ይሄ 14 ዓመት የኖርኩበት ቤት ድንገት አንዴ በጣም ታምሜ ከሆስፒታል ተኝቼ ስወጣ አከራዮቼ፣ በፊት የነበሩት አከራዮች ኪራይ ጨምረውብን ቤት ስንፈልግ ነው ድንገት የገባሁበት። ድንገት ገብቼ ግን 14 ዓመት ኖርኩበት እና ቤቴ ብዙም ደስ ስለማይል፣ ደስ የማይል ብዙ አይገልጠውም። ብዙ ደስ ስለማይል ለሰው ብዙም አላሳይም። እውነት አሁን ኤርሚም አያውቀውም አይደል? ኤርሚ 14 ዓመት ስኖር ኤርሚ በጣም ጓደኛ ቢሆንም አያውቀውም። ድሮ ግን ወደዚህ ከሀረር እንደመጣ ወዲያው ኤርሚን እኔ ነኝ ተቀብዬ ቤቴ አሳድሬ 15 ቀን። አሁን ግን 14 ዓመት ስኖር አያውቀውም። የቤቴን ጉድ ትንሽ ልንገራችሁ። ከወጣሁ በኋላ ነው የገባኝ። ቤቴ 14 ዓመት ስኖር ከ100 በላይ አይጦች ገድያለሁ። እና አገዳደል አይነት፣ የአይጥ አገዳደል አይነት ሁሉ ሞክሬያለሁ። አንዳንዴ ከአይጥ ላይ ካለኝ ጭካኔ የተነሳ ጻድቅ ለእንስሳ ነፍስ ይራራል የሚለው በእኔና በአይጦች መካከል ባለው ግንኙነት ፈጽሞ አይሰራም እላለሁ። በጣም ማለት አንድ ወዳጄ እኔ ወደ ሌላ ሀገር ሄድኩና ለዘመዴም ነው ለአንድ ወር ምናምን አረፈባት ቤቱ ማለት ነው። በዛች ለአንድ ወር በቆየበት ጊዜ ሰባት አይጥ ያዘ። ከዛ ባለፈው ሳወራው አንተ እንኳን ሰባት አይጥ ገላል ስለው no, no, no ፓስተር መራዊ፣ እኔ አልገደልኩም አለ። እና ያስካቸው ምን አደረግካቸው ስለው አይ እኔ ውጭ አወጣቸውና መክሬ ነበር የምለቃቸው። እና አንድ ሰሞን በፈላ ውሃ ነበር የምገላቸው። አንተ ጨካኝ ነህ ሲሉኝ ጭካኔው በጣም ስላሳሰበኝ በቀዝቃዛ ውሃ እያፈንኩ መግደል ጀመርኩ። በጣም ነው አይጥ የምጠላው። ሰዎች ሁሉ ቤት መጥተው ያዩና ከዛ ምን ይላሉ? አይ ይሄ ቤት ለአንተ አይመጥንም ይሉኛል። የሚመጥን የማይመጥን፣ እኔ አከራዮቹ ሰላም ስለሆኑ እና በጣም ስለሚወዱኝ ስለምወዳቸው፣ ሙስሊሞች ናቸው። ለዛው ግን በቃ ተመችቶኛል፣ የማይረብሹ ናቸው። ከዛ ኖርኩ። አሁን ቤቱ የገረመኝ ከወጣው በኋላ ነው። አንደኛ ሰውየው ልለቅ ነው ስላቸው ደም ግፊት አለባቸው። አንድ ኪኒን ይውጡ የነበረው ሶስት ኪኒን መዋጥ ጀመሩ። በፍቅር አለቅጥ ተጣብቀን ነበር። ለእነሱም ጥሩ አልነበረም ቤቱ። ከዛ ለካ ቤቱ መፍረስ እንዳለበት ያውቁ ነበር። በቀደም ሲሄድ አፍርሰው መስራት ጀመሩ። አጓጉል ተዋደን ነበረ። አሁን የገባሁበትን ቤት ደግሞ አንድ ጓደኛ ምን አለኝ፣ ትንሽ እንኳን መካከል ላይ ትንሽ ትራንዚት አታረግም ወይ አለ። ማለት radical የሆነ ለውጥ ነው የሆነውና ተገርሞ ማለት ነው። እና ቤቴ ይናፍቀኛል። በየቀኑ ለሰው አሳያለሁ። ዛሬ ራሱ ጠዋት ቁርስ ጋብዣለሁ። አሁን በጣም ወጪ እየበዛብኝ ስለሆነ እንደናንተ አሳየን እንዳትሉኝ። ቅድም እንዳልኳችሁ ብርቅ እየተናገሩ መዘምራን እየዘመሩ ያለ ያ ቤቴ ምን ያህል ይናፍቀኛል። መዝሙሮቹ ላይ ሁሉ ስለ ናፍቆት፣ ስለምንገባበት ቤት፣ ይሄ ቤት ደግሞ አሁን ያለንበት ምን ያህል ቆሻሻ ነው፣ ምን ያህል ከንቱ ነው፣ ምን ያህል ትንሽ ነው፣ ምን ያህል የማይረባ ነው ይሰማናል ወይ እንደዛ እያልኩ ለራሴ እንደዚህ ተሰማኝ። አንዳንዶቻችን በጣም ነው የምንወደው በምድር መኖር። እዚህ ምድር ላይ መኖር በጣም ተመችቶናል። በእንደዚህ አይነት እንኳን ሁኔታ፣ በእንዲህ አይነት ትርምስ ውስጥ እንኳን ሆነን እስቲ መኖር ነው የምንመኘው። እያንዳንዷ ቀን ስለ መኖር ነው፣ ስለሚቀጥለው ቀን ነው። ስለ ሰማይ ብዙ አንሰማ፣ ብዙም አንናፍቅም። ብዙ አይጦች እየገደልን፣ ለኤርሚ አንድ ህልም ነግሬዋለሁ፣ እዚህ የማይነገር ስለሆነ። እኔ በህልሜ ሁሉ አይጦች ነበር የማየው። ማለት ትንቢት አይደለም፣ ያለ እውነታ ነው። ግን በቃ ተመችቶኝ ነው የምኖረው። ቤቱ በክረምት በጣም ይሸታል። የሆነ ምንድን ነው እርጥበት ሲኖር፣ በበጋም ይሸታል። እርጥበቱ ሲወጣለት ሙቀቱ ሲበዛ። አንድ ቀን እንደዚህ ማታ እዚህ ሊሆንም ይችላል፣ አገልግዬ ስገባ ዝናብ ዘንቦ እስከ ቁርጭምጭሚቴ የሚሆን ውሃ ሙሉን ቤቱን ሞልቶታል። ምናልባት አንድ 5-6 ዓመት እንደዚህ ሆነዋል። ከዛ በጣም አልጋዬ ላይ ሁሉ፣ ደግነቱ ሁለት ፍራሽ ስለነበር ገልብጬ አልጋዬ ላይ፣ ቴሌቪዥኔ ላይ፣ ሶፋ ሁሉም ርሶ ቴሌቪዥኑ ተቃጥሎ፣ በማግስቱ አንድ ከአሜሪካ የመጣ ጓደኛችን ሶል እኮ ነው፣ ሰለሞን ጌታቸው፣ እሱ መጥቶ ይኸውልህ ትናንት እኮ እንደዚህ ሆንኩ ብዬ፣ ጓደኛ ስለሆነ ያው ሀዘንም ነበርና ይዤው ገባሁ። እቃዎቹ እንደዚህ ተከምረዋል። Oh my God፣ ኢንሹራንስ ከፈለክ አለኝ። የምሩን እኮ ነው። ግን ከዛ በኋላም ኖርኩ። ምን ያህል ይሄ ምድር ባይመቸን እንኳን ተመችቶን እንኖራለን። እንደ ተመቸው ሰው እናስመስላለን። ይሄ ምድር አላፊ ነው። የተሻለ ደግሞ ይጠብቀናል። ያማረ ይጠብቀናል። ይሄ አይመጥነንም፣ ግን እኛ እንደሚመጥነን ነው act የምናደርገው። አልገባንም። በጣም ተመችቶን የምንኖር ነው የምንመስለው። ሌላውን ቢያሳዩንም መተን ቤታችን ደስተኛ ሆነን ለመኖር ነው የምንፈልገው። ልነግራችሁ የመጣሁት በዋነኝነት ጌታ ይሄ ምድር እንደሚያልፍ ምልክቶችን ሰጥቶናል። ምልክቶች ግቦች አይደሉም። ምልክቶች አቅጣጫ ጠቋሚዎች ናቸው። ምልክቶች መድረሻ አይደሉም፣ ወደ መድረሻ የሚያሳዩ ናቸው፣ የሚጠቁሙ ናቸው። ምልክቶቹ የዘመኑን ማለቅ፣ የጌታ ኢየሱስ ክርስቶስን ዳግም መመለስና መምጣት፣ የእኛንም ከዚህ ምድር ተነቅሎ መሄድ በእርግጥ እየተረኩልን ነው። ጌታ ኢየሱስ በመጨረሻው ጊዜ ምልክቶቹን ነግሮን ሄደው፣ እኔ ሄዳለሁ፣ ግን እነዚህን ምልክቶች ልብ ብላችሁ አስተውሉ። እነዚህ ምልክቶች የኔም መምጣት የዓለምን ፍጻሜ የሚያሳዩ ናቸው። ማቴዎስ 24፣ ሉቃስ 21፣ ማርቆስ 13 ላይ በስፋት የተጻፉት ማለት ነው። ማቴዎስ 24 እና 25 በተለይ ምልክቶቹ ይነግሩናል። ጌታ ኢየሱስ የነገረን ምልክቶች ደግሞ ከመቼውም ጊዜ በላይ አሁን እውን ሆነው እየታዩ ነው። በግልጽ እየታዩ ነው። ጌታ ከነገረን ነገሮች መካከል አንዱ ሐሰተኛ እምነት፣ ሃይማኖት፣ ትምህርት፣ ነቢያት፣ አስተማሪዎች አገሩን ይሞሉታል ብሎናል። በየቦታው ይሄ ነገር ሲሆን እናያለን። በየሰፈራችን እንደዚህ አይነት ነገሮች እናያለን። በጣም ከመልመዳችን የተነሳ፣ ከመላመዳችን የተነሳ ምልክቶች እንደሆኑ ወደ ፍጻሜው እንደሚያደርሱ አናስባቸውም። የሐሰተኛ ትንቢት መብዛት፣ የሐሰተኛ አስተማሪዎች መብዛት፣ ከወንጌል ውጭ የሆኑ ነገሮች በየጊዜው እንደ አዲስ መሰማት ምንም አይመስለንም።
እንደውም ተመችቶናል፣ እንደውም ተለማምደናቸዋል፣ እንደውም በጣም ሲቸግረን ጎራ እንላለን። ለምን እንደኖሩ ማሰብ አንፈልግም። ምልክቶች ናቸው። ለምን እግዚአብሔር ይታገሳቸዋል? እሳት ከሰማይ ወርዶ አይበላቸውም። የታገሳቸው ምናልባት ትክክል ስለሆኑ ነው ብለን እንላለን። አንዳንድ ጊዜ ምልክቶች ስለሆኑ ነው። እነዛ ምልክቶች ጌታ በደጅ ነው እያሉን ነው። ጆሮን ጭው የሚያደርግ ነገር በየቀኑ እንሰማለን። እቤታችን ድረስ ሞባይላችን ላይ ይመጣል። በጣም የሚገርም ከመጽሐፍ ጋር ፊት ለፊት የሚጋጭ የሚላተም ነገር እንሰማለን፣ እናያለን፣ እንደነግጣለን፣ እንረሳዋል፣ ወዲያው እንረሳለን። ምልክት ነው፣ እየጠቆመን ነው፣ ወደዛ እያሳየን ነው። ጌታ ኢየሱስ መምጫው ቀርቧል እያለ። የጦርንም ወሬ ትሰሙ ዘንድ አላችሁ። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። በየስፍራው የምድር መናወጥ፣ ረሃብ፣ ቸነፈር ይሆናል። ምልክቱ ይሄ ነው አለን። የምድር መናወጥ እንሰማለን፣ ረሃብ እንሰማለን፣ ቸነፈር ወይንም ወረርሽኝ እንሰማለን፣ እናያለን። በውስጡም እያለፍን ነው። መጀመሪያ ላይ እኛ ብቻ ሳንሆን፣ ለምሳሌ ኮሮና የገባ ጊዜ የማያምኑ በጣም አክራሪ የሆኑ የማያምኑ ባለማመን አክራሪ የሆኑ ጭምር ደነገጡ። አምላክ ካልሆነ በስተቀር ማንም ሊያድነን አይችልም አሉ። ወዲያው ረሱት። እኛም በጣም ፍጻሜ የቀረበ መስሎ ተሰማን። ምልክት እንደሆነ ረስተን ተላመድን። የማስኩን ዘመን፣ የሳኒታይዘሩን፣ የአልኮሉን ዘመን ወዲያው ረሳን። ምልክቱን ረሳን። ወረርሽኙን ረሳን። ረሃብ ለእኛ በጣም ቅርብ ስለሆነ ማለት ነው፣ ለኢትዮጵያውያን። ከዚህ በፊት ነግሬያቸዋለሁ። የጎዳና ልጆች ሲለምኑ ረሃብ ጎረቤቴ፣ ችግር ጎረቤቴ፣ ብርዱ ጎረቤቴ ሲሉ አሮጊቷ መጥታ ዞር በል፣ ለአንተ ጎረቤት ነው፣ ለእኔ ባለቤቴ ነው ብለው ልመናቸውን እንደቀጠሉ፣ የእሳቸውን ደመቅ ሞቅ ሸብረቅ እንዳረጉት ማለት ነው። እኛም ወዲያው ጎረቤታችን አረግነው፣ ባለቤታችን አረግነው። ምልክት መሆኑን ረሳን፣ ወዲያው ረሳነው። እነዚህ በምድር አንጻር የሚሆኑ ነገሮች ምልክቶች ናቸው። የመጀመሪያው ምልክት ከምድር አንጻር የሚሆኑትን ነገሮች፣ በምድር ላይ የሚሆኑትን፣ በሰው ሕይወት ውስጥ የሚሆኑትን ነገሮች አሳየን። የጦርንም ወሬ ትሰሙ ዘንድ አላችሁ። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። አሁን የምናያቸው ነገሮች ድንገት አብረን የኖርን ጎረቤታሞች፣ አንድ ቤት ደባል ሆነን የኖርን ጓደኛሞች፣ አንድ አልጋ የተጋራን፣ ድንገት አንዳችን በአንዳችን ላይ ያስነሳን እንዲያስጨካከነን ነገር ምንድን ነው? ምንድን ነው ይሄ እየሆነ ያለው ነገር? ምልክት ነው። ምልክት ነው። ሰሜን ላይ የሆነ ያለው ምልክት ነው። ደቡብ ምዕራብ ላይ የሆነ ያለው ምልክት ነው። ጌታ ነግሮናል። ሕዝብ በሕዝብ ላይ እንዲህ የሚጨክነው ምልክት ነው። ይህንን ስታዩ መጨረሻው ቀርበዋል፣ መምጣቴ ቀርበዋል። ዛሬ ከዚህ ምሽት ባለፈ ስንሄድ እነዚህ ምልክቶች እናስተውል። አቅጣጫ እያየን ነው። ድንገት ተነስታ ራሻ ዩክሬንን ወረረች፣ አሜሪካ አፍጋኒስታንን ወረረች፣ ኢራቅን አጥፍታ ሶሪያ እንደዚህ ሆነች፣ የመን እንደዚህ ሆነች። በቃ የሚገራርሙ ነገሮች በእኛ ዘመን እያየን ነው። የሚገርም ነገር መተንበይ እስከማይቻል ድረስ አስገራሚ ነገር ምን እየሆነ ምልክት ነው።
ምልክት ነው። ከምቾታችን በጣም ከምንወደው ከዚህ ከማይመች ስፍራ ላይ ሆነን ምልክቱን እናስተውል። At least ምልክቱን እንዲህ ምልክቱን አስተውላችኋል ወይ? ሶስተኛው ምልክት ይሄ ነው። አራተኛው ምልክት ከወንጌል አንጻር ጌታ ምልክት ሰጠን። ሜክሲኮ ስንመጣ አደባባዩን ስንዞር የሆነ ግራ የሚገባን ነገር ሁሌ እናያለን። ወንጌል የሚሰብኩ ሰዎች እንደኔ ከሆናችሁ ለመደገፍም ግራ ይገባችኋል። ልክ ነው ይሄ ነገር እንደ መጋቢ ያሳስባችኋል። ሰው ሁሉ ወይ የተሳደበ ዝም ብሎ ይሄዳል። አንድ ሰው ጮሆ ይናገራል፣ ይሰብካል። መጽሐፍ ቅዱስ ይዞ የሚሰማው ባይኖርም ይናገራል። ደግሞ ደስ ደስም ይላችኋል። ወንጌል እየተሰበከ ነው ብላችሁ ደስ ደስ ይላችኋል። አሰባበኩ ግን ልክ ይሆን ትክክል አይሆን ግራ ይገባችኋል። ምልክት ነው። ልክነቱ ወይም ልክ አለመሆኑ ሌላ ጉዳይ ነው። የሰዎቹ ጉዳይ ነው። የሰዎቹና የእግዚአብሔር ጉዳይ ነው። አሁን እኔ ልክ ነው ልክ አይደለም አልላችሁ፣ ምክንያቱም የተለያየ አይነት አሰባበክ ስላለ። አንዳንዱ ቆምላችሁ ወንድሜ እችን ብትሉት እኮ ይሰድባችኋል። ያ ሰውዬ ገጥሟችሁ ያውቅም? በተለይም አገልጋይ መሆናችሁን ካወቃ እኔ አንዳንዶቹ ሹልክ ብዬ ነው የሚሄደው። እኔ እዚህ ጋር እየሰበኩ አንተ ክራባት አድርገህ በየመድረኩ የሚል ሁሉ አለ። ስለዚህ ተጠንቀቁ። አገልጋይ የሚያገ ሹልክ ብለህ ብትሄድ ነው የሚሻለው። ያዋርዳል ሁሉ። እዛ ጋ አሁን ቦሌ መንገድ ላይ የሆነ አንድ ሰውዬ አለ። እሱ አለ ሁልጊዜ እና የሆነ ሰዎች መጡና ጊታር ይዘው እየዘመሩ ወንጌል መስበክ ጀመሩ። ዋነኛ ተቃዋሚ ያኛው ሰውዬ ሆነ። ወንጌል የሚሰብክ የነበረው ሰውዬ ይጮህባቸዋል እየሄደ ፈቀቅ ይላሉ። እሱን እየተከተል እነሱን እየተከተለ ይህ ሰውዬ ልክ ነው፣ ምልክት ነው። ልክ ይሁንም አይሆንም ምልክት ነው። ሞባይላችን ላይ ድንገት application አውጥተን መጽሐፍ ቅዱሳችንን ከፍተን ብንፈልግ በኦዲዮ ብንፈልግ በጽሁፍ እጃችን ላይ መጽሐፍ ቅዱስ ቅርብ ጊዜ እኮ ነው በናፍቆት የምናገኝ ነበር። በእኛ ዘመን እንኳን መጽሐፍ ቅዱስ ማግኘት ብርቅ የሆነብን ጊዜ አለ። አሁን ግን ሰው ሁሉ እጅ ነው ከነ ማብራሪያው የተለያየ ትርጉም። ለሕዝብ ሁሉ ምልክት እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ሲል ኢየሱስ ለ12ቱ ሰዎች ኢየሩሳሌም ላይ ቆሙ፣ ቢታንያ ላይ ቆሙ ነገራቸው። መጨረሻው ሲሆን ይሄ ወንጌል በዓለም ሁሉ ይሰበካል። ወንጌል በዚህ ደረጃ በነከሌም መሰበኩ በነከሌም እዛ ሰፈር መጫዋቸው እዛ ሰፈር በተቃውሞ አጥንተው ክርስቲያን ያልሆኑ ከኛ ይልቅ ጥቅስ የሚያውቁ ሰባኪዎች አሉ፣ scholar ኦች የተባሉ። እንዴት ሊሆን ቻለ? ምልክት ነው። መጽሐፍ ቅዱስን ይዘው የሚሰብኩ የሌላ እምነት ተከታዮች ሆኖ አያውቅም በታሪክ። በዚህ ዘመን ነው የሆነው። ተምረው ዶክተር ተሰኝተው በመጽሐፍ ቅዱስ ላይ ሰልጥነው ሳያምኑበት ለተቃውሞ ይሰብኩታል። በዚህ ላይ እንደዚህ እንደተጻፈ፣ በዚህ ላይ እንደዚህ እንደተጻፈ እያሉ ግን ሌላ እምነት ነው የሚሰብኩት። ግን ምልክት ነው። ስለዚህ ዛሬ ስንዘምር በጣም ደስ ብሎኛል። ዝማሬ የሆነ መንፈስ ሁሉ እንደው ስንዘምር ብናድር ሁሉ ደስ ይለኝ ነው። ጆስ በጣም የእውነት ግን ና ጌታ ሆይ ና። ይሄ በጣም ይሄ ንዝር የሚያደርግ ነገር ህዝብ ይጠብቃል። እውነት ምልክት ያየ ሰው እኮ ነው ምልክቱን እየተከተለ የሚሄድ የሚጠብቅ ሰው። ምልክቶቹን እናስተውል ነው መልእክቴ። ምልክቶቹን ባስተዋላችሁ ጊዜ ጌታ በደጅ ነው። ከጦርነት ዜናዎች፣ ከሐሰተኛ እምነትና ሃይማኖት ጀርባ፣ ከምድር ላይ ከሚሆኑት ነገሮች፣ ከወንጌል መሰበክ ጀርባ ያለው ነገር ምልክት ነው። እግዚአብሔር ይባርካችሁ።
እግዚአብሔር ይመስገን ስለመጣችሁ በጣም ደስ ብሎናል። ጥሪያችንን አክብራችሁ እግዚአብሔር ይባርካችሁ። ጥሩ ጊዜም እያሳለፋችሁ እንደሆነ ተስፋ እናደርጋለን። ካለን ጊዜ አንጻር ቶሎ ቶሎ እያለን እናደርጋለን። እንግዲህ የፕሮግራሙን ርዕስ እንደምታውቁት ኑና እናውራ ነው የሚለው። ኑና እናውራላችሁ አይደለም ያልነው አይደል? ኑና እናውራ ስላለን እስቲ እናንተ ደግሞ አውሩ በዚህ ጊዜ ብለን ነው ይህን ፕሮግራም አሁን የምናዘጋጀው። በዚህ ሰዓት 5 ደቂቃ ነው የተሰጠኝ። በተሰጠኝ 5 ደቂቃ አምስት ሰዎች ለመጋበዝ አስቤያለሁ። አራት እህቶችና አንድ ወንድም። ስለዚህ እህቶች ቶሎ ተጠቀሙበት እድላችሁንና አሁን በተነሳው ወንድማችን ፓስተር መራዊ እግዚአብሔር ይባርከውና ባነሳው በጠቀሳቸው ነጥቦች ላይ reflect እናደርጋለን ማለት ነው። ሀሳቦቻችሁን ኑና እናውራ ብለናችኋል። እናንተ ደግሞ ታወራላችሁ፣ ሀሳቦቻችሁን ታንጸባርቃላችሁ ማለት ነው፣ ባለን 5 ደቂቃ ውስጥ ማለት ነው። በዚህ 5 ደቂቃ ውስጥ ደግሞ ሁለት እህቶች ያስተናግዷችኋል። ፌቨን ይባላሉ ሁለቱም። ቆሎ ይሰጧችኋል። በቆሎ ያስተናግዷችኋል። እነሱ በሱ እየተስተናገዳችሁ ሀሳቦቻችሁን ታንጸባርቃላችሁ ማለት ነው። ማይኮች ይሰጧችኋል። ባላችሁበት ቦታ አንዳንድ ደቂቃ ነው የሚሰጣችሁ ማለት ነው። እንደው ለመንደርደር ያህል ፓስተር መራዊ ቅድም ሲናገር እኔ ምልክቶቹን ልክ እንደ alarm እያሰብኩኝ ማለት ነው። ብዙ ጊዜ ጠዋት ላይ alarm እንሞላለን ለመነሳትና በጣም ሲከብደን ብዙ ጊዜ የምናደርገው፣ ምናልባትም ሁል ጊዜ የምናደርገው ነገር snooze። ስለዚህ ምልክቶቹን snooze እያደረግን ብንቀጥልም አንደኛ ኢየሱስ መምጣቱ አይቀርም። ሁለተኛው ደግሞ ኢየሱስ እንዲመጣ ለምንድን ነው የምንፈልገው? ግን አሁን ና ጌታ ጌታ ሆይ ያልነው የእኛ ቤተክርስቲያን ባለፉት ደግሞ ለረጅም ሳምንታት ስለ መጨረሻው ዘመን ስንማር ነበርና ይህንን የምንለው ለምንድን ነው? ኑሮ ስለተወደደ ነው? ኑሮ ስለመረረን ነው? ነገሮች እየከፉ ስለሄዱ ነው? የጠጣውም የበላውም የሰከረውም እየተነሳ እቺ ሀገር ትፈርሳለች ስለሚል ነው ወይ? ማለት ብዙ ስጋቶች ስላሉብን ነው ወይ? መጨረሻው ዘመን ነው የምንለው፣ ኢየሱስ እንዲመጣ የምንፈልገው? ግን በምንም ምክንያት እንፈልገው ኢየሱስ ምን ይላል? ስለዚህ መምጣቱ ለማይቀር ለትክክለኛ ምክንያት ብንፈልገው ጥሩ ነው። ለማንኛውም ግን ምልክቶቹ ብዙዎቹ እየተሟሉ ነው ማለት ነው አይደል? ሁሉን እንዳለለው እኔ እናንተ ደግሞ እስቲ reflect አድርጉ። እጆቻችሁን ለምታሳዩ ሰዎች ማይክሮፎን ይሰጣችኋል።
እንደምን አመሻችሁ። ማለት በሚገርም ሁኔታ ፓስተር መራዊ ሁሉን ነገር ገልጾታል። ግን እኛ ጋር አለማስተዋልና ምልክቶቹ እንደ ምልክት ነው ብለን የሚያስብ ሰው ብዙሃኑ አለ ብዬ አላስብም። ግን በደጅ ነው ኢየሱስ ይመጣል ብለን በልባችን እናምናለን። እነዛ ምልክቶች ግን ወዴት እንደሚያደርሱ ወይም ደግሞ ለሕይወታችን ማንቂያ ደውል እንደሆነ አውቀነው መጓዝ እንዳለብን ዛሬ በትልቁ እኔ በበኩሌ ተምሬበታለሁ እና ያንን ነገር እለት እለት ማስተዋል እንዳለብን፣ ራሳችንን ወደ ንስሐ፣ ወደ ጸሎት፣ እግዚአብሔርን ወደ መፈለግ ኤርሚም በዛ ሳምንት ሲያስተምረን ነበር። በስርዓት መኖር እንዳለብን፣ በልክ መኖር እንዳለብን እና እነዚህ ነገሮች ከዚህ ከሚመጡት ካሉት ምልክቶች ጋር አብረን እያዋሃድን ህይወታችንን በዛ መመርመር እንዳለብን ተምሬያለሁ። አመሰግናለሁ።
እግዚአብሔር ይባርክሽ። እሷ እንዳለችው ምልክቶቹን ባየን ቁጥር ምልክቶቹን የሚመጥን ህይወት ወይም ደግሞ ለምልክቶቹ ምላሽ የሚሆን ህይወት መኖር አለብን የሚል ሀሳብ አንጸባርቃለች። ሶስት እህቶች ይቀራሉ እና አንድ ወንድም። ወንድማችን ፍቄ የቤተ ክርስቲያናችን ሽማግሌ ነው። እሱ ነው reflect የሚያደርግልን።
እግዚአብሔር ይመስገን። በተለይ ፓስተር መራዊ ስለ ቤት የተናገረው በጣም ብዙ ነገር እንዳስብ አድርጎኛል። ያኛው ቤትና ይሄኛው ቤት፣ አውሬ ያለበት ቤትና በዓይን ያልታሰበ፣ በጆሮ ያልተሰማ፣ በልብ ያልታሰበ፣ በዓይን ያልታየ፣ በጆሮ ያልተሰማ ያ ቤት። ስለዚህ ስሰማው ስለዛኛው ቤት አልተነገረንም። ብዙ እየተነገረ ያለው፣ በየመድረኩ እየተነገረ ያለው ስለዚህኛው ቤት ነው። ከፍታ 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 እንድንወደው፣ ይሄኛውን ቤት፣ አውሬ ያለበትን ቤት እንድንወደው በጣም ትምህርት እየተሰጠ ነው። ያኛውን ቤት ግን ማን ነገረን? መጽሐፍ ነግሮናል። ከመድረክ ግን ገና አልተነገረም። እንዲህ እያሰብኩ ነበርና እዛ area ላይ ያለው ነገር አዲስ ነው የሆነብኝና በሚገርም ሁኔታ ነው የገባኝ። ስለዚህ ከዛሬ ጀምሮ ግን ያኛውን ቤት አትኩረን እንድናስብ፣ እንድንናፍቅ፣ ቤቴን ናፍቃለሁ ያለው የሚገርም ነው በጣም። አሁን ቤቴን እየናፈኩኝ ነው አለ፣ አዲሱን ቤቱን። ያንን ቤት እንድናፍቅ ግን የቤቱ ይዘት ይነገረን፣ የቤቱ ውበት ይነገረን፣ የቤቱ ከፍታው ይነገረን። ከፍታው እሱ ነው። ከፍ እዚህ አሁን ይኸውላችሁ ከፍታ ላይ ከፍ ብለናል፣ ከፍ ብላችኋል፣ ከፍ ብለናል ይባላል። አሮጌው ቤት ውስጥ ነው ከፍታው እየተነገረ ያለው። ከአይጦቹ ጋር ነው አሁን ከፍታው እያለ ያለው። Really እዛ እኮ አውሬ የለም። እዛ እኮ ሽታ፣ መጥፎ ጠረን የለም። ስለዚህ የዛ ቤት ውበት ይነገር እስቲ ለሰባኪዎች፣ ለሚናገሩ ሰዎች፣ መድረክ ላይ ለሚቆሙ አስተማሪዎች አንድ ነገር ለምናለሁ። እሱም ስለ አዲሱ ቤት፣ ስለሚመጣው ቤት፣ መናፈቅ ስላለበት ቤት ይናገሩ። ምንጩ already መጽሐፍ ላይ አለ፣ ግን አልተነገረም። ለምን እንደማይነገር ብዙ ባይገባንም ግን አልተነገረም። ለዚያ ነው አሮጌው ቤት ተወዶ የቀረው፣ አይጥ ያለበት ቤት ተወዶ የቀረው ለዛ ነው። ስለዚህ አዲሱ ቤት ይነገር።
እግዚአብሔር ባርክ ወንድማችን ፍቄ። በአብዛኛው ለአገልጋዮች የተላለፈ መልእክት ነው። ቤታችንን አታስረሱ፣ ይሄኛውን ቤት አታላምዱን። አይጥ ያለበትን ቤት ከመልቀቅ ይልቅ እንደውም ለአይጦቹ መፍትሄ እየተነገረ ነው ያለው አይደል? እየተጸለየባቸው ምናምን ለአይጥ የሚሆኑ የሚበተኑ። ስለዚህ ቤታችንን ባንረሳው ለሁላችንም የላይኛውን ቤት ብናስብ መልካም ነው አይደል? እግዚአብሔር ይባርካችሁ። ሌሎች ወንድሞችም ይቻላል። ኮታችሁን በቃ ጨምሬዋለሁ። ወንድማችን ጆስ ቅድም ከዘመሩት መዘምራን መካከል አንዱ።
ቅድም እንግዲህ መራዊ ሲናገር እንደነበረው በተለይ ስለ ቤት አንድ ነገር እኔም አስብ ነበረ። ያው እንደ አብዛኛው እንዳልጠረመሰ አማኝ ኪራይ ውስጥ ነው ያለነው እኛም፣ እና any time ልቀቁ ምናምን አለው እና የኛ ቤት ላያችን ላይ ተሸጧል እና ከተሸጠ በኋላ ቤቱ በጣም ያስጠላል። ያኔ በጣም የምትኖሩበት የነበረው በጣም ያስጠላል። Almost 2-3 ወር ቢሆነውም በቃ እንደ ድሮ አይደለም የምመላለሰው ማለት ነው። ጠዋት ወጥቼ ማታ ሊሆን ይችላል። ያኔ እንደዛ አይነት መልእክት ሳይመጣ ግን ቶሎ ቶሎ ሁላ እሄዳለሁ እና ሰውየው ደግሞ ከገዛ በኋላ በጣም ነው የሚመጣው እና አንድ ቀን መጥቶ አንዱን side ለክቶ ይሄዳል። ሌላ ቀን መጥቶ ደግሞ የቀረውን ይለካል። ይሄ ምልክት ነው። ስለዚህ ባይመጣ ደስ ይላል ለኛ እንደው ማለት ነው። እና አሰብኩኝ፣ ያው በተሸጠ ነገር ውስጥ መኖር ከባድ ነው። ያው እቺ ዓለም የኛ አይደለችም። ተሸጧል የሚል ተለጥፎባታል እኮ እና ሌላ መኖሪያ እንዳለው ሰው እውነት ነው። ይህንን እንዲህ አይነት መልእክቶች እንዲህ አይነት መዝሙር ስንዘምር ውስጥ ያናጋል እኮ፣ የሚፈጠርብን እንባ እንባ ይለናል። እና ይሄ እዚህ ያለ የመኖሪያ ችግር ሳይሆን የሚመጣ የከበረ ነገር እንዳለ አይደለ መጽሐፍም ስለሚነግረን፣ ቅድም እንደተባለውም ስለ ኑሮ ውድነትም አይደለም። እየደላው እየኖረም ቢሆን ሰው ያኛውን ይናፍቃል። እውነት መንፈሳዊም ስለሆነ እግዚአብሔርም እንደው ለውስጣችን ስለሚመሰክርልን ያንን በመናፈቅ ልክ ስለ 150 እና ስለ 200 ካሬ እያሰቡ መኖር አይደለም ኑሮ እና መጪውን መኖር፣ መጪውን ማሰብ። ይሄ ቅድም ፍቄም ሲል እንደነበረው በቃ ሰው በቃ ያልሰራው እግዚአብሔር ያዘጋጀውን እሱን በመናፈቅ ውስጥ መኖር አለብን ብዬ አሰብኩኝ። Thank you.
እግዚአብሔር ይባርካችሁ። እዚህ ላይ እንግዲህ ልዘጋ ነው ካለንም ሰዓት አንጻር እጆች ስለማላይ ማለት ነው። የማያቸው እጆች ቢኖሩ እንደዚህ እንደዚህ የሚሉ ናቸው። እግዚአብሔር ይባርካችሁ። ከዚህ በመቀጠል የሚቀርብልን የአንድ ሰው ትርኢት ነው። ባለፉት 3 ዓመታት በነበሩ ፕሮግራሞች ሁሉ ላይ ይቀርብ የነበረ ወንዲፍራው በሚል ገጸ ባህሪ የአንድ ሰው ተውኔት የሚቀርብበት ሰዓት ላይ ነው ያለነው። አሁን ወደዚያ ነው የምናመራው። ጌታ ይባርካችሁ ስለነበረን ጊዜ።